አሁን ደግሞ አስቀድመን በመግቢያችን ወደ ጠቆምናችሁ ሰሞኑን አነጋጋሪ ወደ ነበረው የአዲስ አበባ ህንፃዎች ቀለም ጉዳይ ነው የምናመራው። እንደምታስታውሱት በአርብ ምሽቱ የአዲስ ነገር የዜና መጽሔት ጥንቅራችን አንድ ሀገር ወይም ደግሞ ከተማ በቀለም ትገለጻለች ወይ የሚለውንና ተያያዥ ሀሳቦችን አንስተን ከአንድ ባለሙያ ጋር ያደረግነውን ቆይታ ወደ እናንተ አድርሰን ነበር። በዚሁ ዘገባችን የአዲስ አበባ ከተማ አስተዳደር የግንባታ ፈቃድና ቁጥጥር ባለስልጣን በቀለም ለውጥ ጉዳይ ሊያደርግ ያሰበው ምንድን ነው፣ እንዴትስ ነው ሊተገብረው ያቀደው የሚለውን በጉዳዩ ላይ ሙያዊ እይታቸውን ካካፈሉን ባለሙያ ሀሳብ ጋር አክለን ይዘንላችሁ እንደምንቀርብ ጠቁመናችሁ ነበር። በዚሁ መሰረትም መዲናችን አዲስ አበባ ትላበስ ከተባለው የራሷ መለያ የህንፃ ቀለም ቅብ ጋር በተገናኘ የሁለቱንም አካላት ሀሳብ ነው በቀጣዩ የቅዳሜ አዲስ ነገር የመጨረሻው የትኩረት ጥንቅራችን ልነግራችሁ ወደድ ነው። ጥንቅሩ የባልደረባችን የውቢት ያረጋል ነው፣ እንደሚከተለው ትነግረናለች።
ከሰሞኑን የአዲስ አበባ ከተማ አስተዳደር የግንባታ ፍቃድና ቁጥጥር ባለስልጣን በማህበራዊ ትስስር ገጹ ባወጣው ጽሁፍ ከተማዋ የተዘበራረቀ የሚባል የህንፃ ቀለም እንደሚስተዋልባትና የሚጋጭ ቀለም ያለባቸው አካባቢዎች እንዳሉ መጥቀሱ አይዘነጋም። ይህን ለማስታረቅና ከተማዋን ውብ ለማድረግም እንደ አዲስ አበባ 13 አይነት የቀለም አማራጮች መቅረባቸውን የጠቀሰው ባለስልጣን መስሪያ ቤቱ የህንፃ ባለቤቶች ከቀረቡላቸው አማራጮች ውስጥ የፈለጉትን ወስደው የሚጠቀሙበት ሁኔታ እንደሚፈጠር በማመላከቱ ሳምንቱን በርካታ አስተያየቶች ሲነሱ እንደነበር ይታወሳል። እኛም ይህን በርካቶች አስተያየት ሲሰጡበት የነበረውን የህንፃዎች ቀለም ጉዳይ ይዘን ወደ ባለስልጣን መስሪያ ቤቱ በማቅናት የባለስልጣኑን ዳይሬክተር ስጦታው አካሉን አነጋግረናል።
ህንፃ ቀለምን ወይም ደግሞ የህንፃ ስታንዳርድን የማዘጋጀት ስልጣን ያለው የከተማዋ ህንፃ ሹም ነው። ከተማችን የተዘበራረቀ ስታንዳርድ ነው ያላት። ወጥ የሆነ ስታንዳርድ አልነበራትም ከአሁን በፊት ማለት ነው። ስታንዳርድ የሚገለጸው አንዱ በቀለም ነው፣ ሁለተኛው በህንፃ ከፍታ ነው እና ሌሎችም አሉ። ጥናቱ በነገራችን ላይ በቢሮ ደረጃ እኛ በዚህ 4 ወር 5 ወር ያዝነው እንጂ በአስተዳደሩ ደረጃ ግን 2012ም የተጀመረ ጥናት ነበረ። ከዚህ አኳያ የእኛን ከተማ ስናይ በቀለምም በከፍታም የተዘበራረቀ እጅግ በጣም የሚጋጩ ቀለሞች፣ ጎን ለጎን ያሉ ህንፃዎች የማይስማሙበት በቀለም።
እንግዲህ ይህን ጥናት መሰረት በማድረግ ነው ከተማዋ ውስጥ የሚበዛውን የቀለም ምርጫ በመውሰድ አዲስ አበባ የራሷ መለያ የህንፃ ቀለም ይኖራት ዘንድ የቀለም አማራጭ የቀረበው።
አጠቃላይ በከተማችን ውስጥ ከ G+3 በላይ ያሉ ህንፃዎችን ቆጠራ አድርገናል። ቆጠራ ስናደርግ dominate የሚያደርገው የትኛው ቀለም እንደሆነም ጭምር አይተናል። 50 እና 60% የሚሆነው ህንፃ ከ gray ውስጥ የሚካተት ነው። Gray ማለት አንድ አይነት ቀለም ብቻ ተደርጎም እንዳይወሰድ በ gray ውስጥ ከ38 በላይ የሚሆኑ ቀለማቶች አሉ። የአውሮፓ ስታንዳርድ ነው RAL ተብሎ የሚገለጽ የቀለም ኮዶች አሉት። በዛ የሚገለጹ በ gray ውስጥ ከ60% ከቆጠራ ካደረግንባቸው ህንፃዎች እና ቤቶች 60% ህንፃ እነዚህ ውስጥ የሚካተት ነው፣ የሚመደብ ነው ማለት ነው።
ታዲያ በዚሁ ሀሳብ ዙሪያ ሙያዊ አስተያየታቸውን ያጋሩን በኢትዮጵያና በአፍሪካ የኪነ ህንፃ ተመራማሪ እንዲሁም ከ25 ዓመት በላይ የኪነ ህንፃ መምህርና ባለሙያ የሆኑት አቶ ዳዊት በንቲ አዲስ አበባ እንደታሰበው ወጥ የሆነ ቀለም ያስፈልጋታል መባሉን ይሞግታሉ።
ፓሪስ tower አላት፣ ኒውዮርክ Empire State አለው። አዲስ አበባ ምንድን ነው ያላት? እንዴ ያስፈልጋል እንዴ? እኛ ለምንድን ነው የበታችነት ስሜት የሚያሰቃየን? እነሱን ለምን መምሰል እንሞክራለን? እኛን መስለን እናድጋለን። ከአሁን ወዲያ ስላለው ልማት መነጋገር አለብን። ግን የነበረውን እንቀባ ማለት ትልቅ crime ነው። Identity ነው የምታጭው። ትውስታም ይባላል። በሰዎች ላይ በጤና ላይ ሰው ሚናፍቀው ሽታ፣ መልክ፣ ቀለም፣ ውበት ሁሉ አለ፣ እይታ ሁሉ አለ።
የአዲስ አበባ ከተማ አስተዳደር የግንባታ ፍቃድና ቁጥጥር ባለስልጣን ዳይሬክተሩ ስጦታው አካሉ በበኩላቸው ቀደም ሲል በጠቀሱት የከተማዋን ህንፃዎች ቀለም በተመለከተ በተደረገው ጥናት መሰረትና ከባለ ህንፃዎች ጋር በተካሄደ ውይይት ሁሉም የከተማዋ ህንፃዎች ላይ ከመተግበሩ በፊት ናሙና ተብለው በተመረጡ አካባቢዎች የሙከራ ትግበራ ይደረጋል።
የሚራራቁ ቀለሞችን ነው አሁን እኛ shape እያደረግን ያለ ነው ወደ አንድ ለማምጣት የሚራራቁ ቀለሞችን ይህንን በማድረግ እናስተካክላለን። ሞዴል የሚባለውን አካባቢ እንለያለን። አሁን ማሳያ ማለት ነው። ሌላውም ሰው ካየው በኋላ ጥሩ ነው ይስፋ ከተባለ ወደ ሁሉም ክፍለ ከተሞች ይሰፋል። አይ ይሄ ክፍተት አለበት በዚህ መንገድ ይታረም ሲባል ደግሞ የሚገኘውን ግብአት ይዘን አስተያየቶች ይዘን ማስተካከል እንችላለን ማለት ነው።
ይሁንና የኪነ ህንፃ ባለሙያው ዳዊት በንቲ አሁን በአዲስ አበባ ከተማ ይስተዋላል የሚባለው የተዘበራረቀ እይታ የህንፃዎቹ ቀለም መለያየት ብቻ የፈጠረው ነው ብለው አያምኑም።
ጠቅላይ ሚኒስትሩ እንዳሉት harmony ወይም ሁባሬ ያስፈልገናል፣ ስምምነት ያስፈልገናል። ችግር አለባት ከተማችን፣ ግን በቀለም ቀለም አንዷ ቁንጽል ነገር ነች። ቀለሙንም ቀብተው ማንሻገረው ብዙ የከተማ ንድፍ ችግር አለብን። እግረኛ እኮ ከተራመደ በጣም ሰው ደስ ይለዋል። እግረኛ ማየት የተሳናቸው ያለምንም ደጋፊ አላይሽም እንዴ? በእነሱ መራመጃ ላይ እኮ ነው መብራት ቆሞ የምታየው። የማይሰራ ነገሮቻችንን ላይ እናስተካክላቸው። በቀለሙ አናመጣውም ያንን ደስታና ሁባሬ፣ የደህንነት ስሜት፣ የከተሜነት ስሜት አናመጣውም። ቀለም አንድ ነጥብ ነች። በሱም ደግሞ ከተቸኮለ ሌላው እንዳጠፋ ነው አጥፍተን እንደገና እንመለስ ይባላል። ለምን በሀገር ሀብት ላይ በሳምንት ፍጥነት ይሰራል?
ባለሙያው አክለውም የከተማዋን ህንፃዎች የቀለም ገጽታ መቀየር ካስፈለገም ቀለምን መወሰን ያለበት ባለሙያ ተሰብስቦ ጊዜ ተወስዶ ሰፊ ጥናት ተደርጎ እንዲሁም ደግሞ ከባለሙያው በዘለለ በተለያየ ሙያ ላይ ያሉ ሰዎችና ህብረተሰቡን በማማከር እንደየአካባቢው ሁኔታ ሊተገበር ይችላል ብለዋል። ላብነትም አንዳንድ የውጭ ሀገራት ከፍተኛ ወጪ ወጥቶባቸው ከተማቸውን ወይንም የተመረጠ አካባቢያቸውን የኪነ ህንፃ ቀለም እንደሚቀይሩ የሚናገሩት ባለሙያው ይህ እንዳለ ሆኖ ግን ሀገራቱ የማይነኳቸው ታሪካዊ ቦታዎች እንዳሏቸውም ይጠቅሳሉ።
ቀለም አንድ ነገር ነውና ለምንድን ነው የምንገደበው? ቀለምስ ተሰርቶ የተበጠበጠ ሰው አለ ወይ? ቀለም እኮ ባለሙያን ማማከር ነው። Expert ኦች አሉ። እዚህ መኖሪያ ላይ ይሄንን እናድርግ እንላለን እንጂ ለአዲስ አበባ የትኛው ነው? እዚህ አካባቢ እንጦጦ አካባቢ በጣም ይቀዘቅዛል፣ እስቲ ሰውን ፈካ እናድርገው። እዚህ ጋር አረጋውያን ይኖራሉ። አረጋውያን ደግሞ በጣም ድባቴ ውስጥ ብቸኝነት፣ ምክንያቱም ስራ የሚሰራው ማህበረሰብ ትቷቸው ስለሚሄድ አረጋውያን መኖሪያ ደግሞ እንደዚህ እናድርገው። ይሄ የህፃናት የሚበዙበት አካባቢ ነው። Provoke ለማድረግ ወይም አይምሯቸውን ለመቀስቀስ ለማንቃት ቀለሙን እንደዚህ እያልን ነው የምንሄደው። አየህ፣ ይሄ የገበያ ቦታ ነው። ይሄ ቢሮ ነው። Focus ለማድረግ ምን አይነት ቢሮ ነው ደግሞ? ፓሪስን ብትሄጂ በአንድ ጊዜ ነው በ19ኛው ክፍለ ዘመን መጨረሻ 19ኛው ክፍለ ዘመን ላይ የተገነባችው። የሚያስደንቁ ከተሞች ፓሪስ፣ ቪየና ብትሄጂ፣ ቼክ ሪፐብሊክ ፕራግ ብትሄጂ፣ ሮም ብትሄጂ በአንዴ ነው የተገነቡትና በነበራቸው ቴክኖሎጂ ልክ በአንዴ ስትገነቢ አንድ አይነት material ነው፣ sandstone ነው የሚጠቀሙት።
በሌላ በኩል ባለስልጣን መስሪያ ቤቱ አሁን በከተማዋ ህንፃዎች ላይ እንዲቀባ ታስቧል ያለው ግራጫ የሚባለው የቀለም አይነት መሆኑን ቀደም ሲል የጠቀሰ ሲሆን ይህ ቀለም የነጭና የጥቁር ቀለማት ውህድ ሆኖ ነጩ እየበዛ ጥቁሩ እየጨመረ ሲሄድ ወይንም ጥቁሩ እየደመቀ ነጩ እየሳሳ ሲሄድ የተለያዩ የግራጫ ቀለም ደረጃዎች እንደሚኖሩት ባለሙያዎች ያስረዳሉ። የከተማ አስተዳደሩ የግንባታ ፍቃድና ቁጥጥር ባለስልጣንም በዚህ አግባብ ግራጫ 38 አይነት የቀለም ደረጃ እንዳለውና ከነዚህ ውስጥ 13ቱ ደረጃዎች ተመርጠው ለሙከራ እንደተዘጋጁ ጠቁሞ ለሙከራው በተመረጡት አካባቢዎች የሚገኙ ባለ ህንፃዎች ከ13ቱ አንዱን በመምረጥ ህንፃዎቻቸውን እንደሚቀቡ ገልጿል።
በረቂቅ ደረጃ ለምክረ ሀሳብ የተዘጋጀ የስታንዳርድ መሆኑ ታሳቢ መደረግ አለበት ማለት ነው። ከነዚህ ውስጥ ግን ለከተማችን ጥሩዎቹ የትኞቹ ናቸው ብለን የተቀራረቡትን ለመምረጥ ሞክረናል። እነዚያ ለውይይት የቀረቡ ናቸው። ቁጥሩን መጨመርም እንችላለን፣ ማጥበብም እንችላለን።
ይሁንና ይህ የቀለም ምርጫ ማለትም ግራጫው ሰፊ ቦታ ከተሰጠው በነዋሪዎች ዘንድ አሉታዊ የሆነ የስነ ልቦና ጫና እንደሚፈጥር የዘርፉ ባለሙያዎች በዚህ ላይ የተደረጉ ጥናቶችን በመጥቀስ ይገልጻሉ። የኪነ ህንፃ ባለሙያው ዳዊት በንቲም ከሌሎች ሀገራት ተሞክሮ አንጻር ስንመለከተው የተመረጠው ቀለም አሉታዊ ጎኑ ያመዝናል ባይ ናቸው።
አልተረዱትም ሰዎቻችን። እነሱ በእንግድነት ሲሄዱ የሚያዩት ፓሪስ suicidal suicide ያለው ስዊዘርላንድ suicide አለ እንዴ! ሰው እኮ ልሙት ብሎ እኮ ሄዶ መድኃኒት የሚወጥበት ሀገር ነው። እኛ ደግሞ መኖር እንፈልጋለን። እስክንሞት እኮ ተሟሙተን እንኖራለን። መሞት አንፈልግም። ቀለም ያስፈልገናል። እና ውጭ ሀገር ሄደሽ አይተሽ የምትመጪው ቀለም እኮ ድባቴ ውስጥ እንደሚገጥ አንድ ዓመት መኖር አለብሽ። እኔ ኖሬያለሁ። Winter ውስጥ ድባቴ ያን ጢባ ጢቤ ነው የሚጫወትብሽ። ያንን ቀለም ደግሞ መለወጥ ቀለም ያስፈልገናል እያሉ ነው። ሙዚቃ፣ ምግቡ፣ ቅመሙ። ኢትዮጵያ እንደዚህ ነን። ግራጫ አይመጥነንም። ግራጫ አይደለም ምንም ቀለም እኛን አይመጥነንም። ሁሉም ቀለም ያስፈልገናል።
ህብረ ቀለም ያለን ሰዎች ነን እና ዝብርቅርቅ ያለውን ነገር ካለም ባለሙያዎች ይስሩት። የፖለቲካ decision አይደለም። አየሽ፣ ባለሙያ ደግሞ ሞልቶናል። ኢትዮጵያ የሌላት ነገር ባለሙያ የለም። እናስብበት፣ እንነጋገርበት ይልሻል ትምህርት። ፖለቲካስ እናሳይ፣ እንፍጠን፣ እናድርግ፣ እናሳይ፣ ሰውን እናሳምን ነው በቃ። ይሄ friction ኑ ገና ነው። ገብቶሻል? ይሄ መልካም አስተዳደር ገና አልሰረጸብንም።
ባለስልጣን መስሪያ ቤቱ በበኩሉ በዚህ ረገድ ስለ ቀለሙ ስነ ልቦናዊ ተጽዕኖ በጥናቱ ከተሳተፉ ባለሙያዎቼ የቀረበልኝ አስተያየት የለም ያለ ሲሆን አሁንም ግን ለባለሙያዎች በሬ ክፍት ነው ብሏል።
ከሳይኮሎጂ ጋር የተያያዘው ለውጭ ቀለም አለ፣ ለውስጥ ቀለም አለ፣ ሌሎች አሉ። ስለዚህ እኛ አሁን እያልን ያለ ነው የውጭን ቀለም እንጂ የውስጥን አይደለም የምንወስነው። ስለዚህ ይሄ ሲነሳ የሰማነው ከሳይኮሎጂ ጋር የሚያያዘው ምናልባት ለውስጥ ግድግዳ ቀለሞች ነው ሊሆን የሚችለው። ግን ደግሞ እኛ ያማከርናቸው የጥናት ቡድኖች ወይም ባለሙያዎች በተለይ ግሬ ማለት 38 አይነት ስለሆነ ከነዚህ ውስጥ የትኞቹ ለእንደዚህ አይነት ሳይኮሎጂ ጉዳት ይዳርጋሉ የሚለውን ተጠንቶ የቀረበ ነገር አላየንም።
ሌላው ከዚህ ጋር ተያይዞ የሚነሳው የከተማዋ ህንፃዎችን ቀለም ለመቀየር የተወሰደው የጥናት ጊዜና የሙከራ ትግበራ ዝግጅት ሲሆን የኪነ ህንፃ ባለሙያው ዳዊት በንቲ ጉዳዩ ተቻኩሏል ሲሉ፣ የባለስልጣኑ ዳይሬክተር ስጦታው አካሉ ደግሞ የለም ለከተማዋ ቀለም መስተካከል እንዲያውም ዘግይተናል ይላሉ።
ይሄ እኮ የብርሃን ፍጥነት ነው። በብርሃን ፍጥነት የትውልድን የከተማን አካባቢ መወሰን አደጋ አለው። ያን አደጋ ቀስ ብሎ የዘራናት እናጭዳታለን። መሰብሰብ ማየት አለብን። Experiment ዓለም ላይ ያሉ አርኪቴክቶች አሁን መነጋገሪያ መሆን ጀምረዋል። የአዲስ አበባ ጉዳይ ሰማያዊም እኮ እንዲያ ነው የተደረገው። ኡኡ ብለን አይደለ እንዴ በየነ ኪዳኔን ህንፃ ሰማያዊ ያስለቀቅ ነው። ለምን አንስ ምን የት ምን ያስቸኩለናል? ቀለም በጥብጦን psychologically ድባቴ ውስጥ ገብተናል። ስነ አእምሮ ሐኪም አስፈልጎኛል። አንቺ እኔ እዚህ ያለ ነው ቀውስ ውስጥ ገባን ወይ? አልገባንም እንዴ? ብዙ እኮ አጣዳፊ ነገሮች አሉ።
ገብጋቢነት አኳያ እንደውም የዘገየ ነው። ሁሉም ሰው ተጠቃሚ የሚሆንበት ነው። ይህን ስታንዳርድ ካልተገበርን ከተማችን ከተማ አትሆንም። ህዝቡ ከከተማዋ እንዲጠቀም ይፈልጋል። ከተማዋም ያለባት ኃላፊነት ትልቅ ነው። የእኛ ከተማ ብቻ አይደለችም። የአፍሪካ መዲና ነች። የዓለም የዲፕሎማቶች መቀመጫ ነች። ስለዚህ ኃላፊነቷ ትልቅ ስለሆነ ይቺ ከተማ በስታንዳርድ መመራቷ ብዙ ነው ለኛ ትርፉ።
በመጨረሻም የኪነ ህንፃ ባለሙያው ይህንን ቃለ ምልልስ እስካደረግንላቸው ጊዜ ድረስ በጉዳዩ ላይ የአርክቴክተሮች ማህበር ሀሳብ እንዳልተጠየቀ በማንሳት ከሁሉም በላይ በሀገር ደረጃ እንዲህ አይነት ሀሳቦች ሲቀርቡ ባለሙያን ማማከር ቅድሚያ ሊሰጠው የሚገባ ጉዳይ መሆኑን ገልጸዋል።
ከተወሰነ በኋላ የባለድርሻ አካላት ተብለሽ የባለድርሻ አካላት ትባይና ትገቢያለሽ። በቃ ያንን ነው የምትደረጊው። የባለድርሻ አካላት ከዚህ የተወሰነ ነገር ላይ ፈርሚ ትባያለሽ። እንዲህ አይነት ደግሞ ስብሰባዎች መሰብሰብ ያው ደክሞናል። እኛ ሙያን አለማክበር ነው። ግራም ቀኝም ሳናለባብሰው ኢትዮጵያ በጣም ብዙ ባለሙያዎች አሏት። የቀለም expert ኦች አሉ። የኢትዮጵያ የአርክቴክቶች ማህበር አለ። የአፍሪካ አርክቴክቶች ማህበር ነው። የዓለም አርክቴክቶች ማህበር አባል ነው። የአፍሪካን አርክቴክቶች ማህበር የመሰረተ ነው። ጎምቱ የተባሉ ባለሙያዎች ውስጥ አሉበት። የአዲስ አበባ ዩኒቨርሲቲ የኪነ ህንፃ ትምህርት ክፍል አለ። በጣም ብዙ የተከበሩ ሰዎች አሉ። እነሱን እኮ ጠርቶ ማናገር ይቻላል። ውሳኔ ሲወሰን እነዚህ ሁሉ ሳይሰሙ ድንግጥ ያስደርግሻል። መንግስት እነዚህን ይጠቀም። Speed breakers አይደሉም።
የከተማዋን የተዘበራረቀ እይታ በሁሉም አቅጣጫ ለማስተካከል በስራ ላይ እንገኛለን የሚለው የአዲስ አበባ ከተማ አስተዳደር የግንባታ ፍቃድና ቁጥጥር ባለስልጣንም በዚህ ዙሪያ የሚመለከታቸውን የመንግስት ተቋማት ማካተቱንና በቀጣይ ግን የኢትዮጵያ አርክቴክተሮች ማህበርን ጨምሮ ለሌሎች ባለሙያዎች ጉዳዩ ለውይይት እንደሚቀርብም ተናግሯል።
እኛን አላማከሩንም ያሉ ወገኖች ለነሱ በጣም ክብር አለን። ለከተማቸው ተቆርቁረው ነው። አሁንም ቢሆን የእነሱን መድረክ እንፈጥራለን። ገና ስለሆነ ነው። ምክክር እናደርጋለን። ለእነሱ የተዘጋጀ መድረክ አለ። ሀሳብ ይሰጣሉ።
ተቋም ላይ ያሉ፣ ፕላን ኮሚሽን ያሉ ባለሙያዎች አሉ። እነዚህ ቦታዎች ላይ የሚመደቡ ባለሙያዎች የዚህ እውቀት ሳይኖራቸው አይመደቡም እና እነሱ እንዲያዘጋጁ ተደርጓል። ቀጥሎ ግን ደግሞ ውጪ ያሉ፣ ከኛ መዋቅር ውጪ ያሉ ባለሙያዎችን ማሳተፍ ይጠበቅብናል። ከነሱ የሚገኘውን ግብአት መጠቀም፣ ጥቅም ላይ እንዲውል ማድረግ ያስፈልጋል ማለት ነው።